ኩላሊት ላይ በአጭር ጊዜ ውስጥ ጉዳት የሚያደርሱ ነገሮች። ጉዳት ደረሰባት ማለት normally መስራት ያለባትን ስራ ሳትሰራ ስትቀር ማለት ነው። እነዚህ ስራዎች ምንድን ናቸው? አንደኛ ከደም ውስጥ የማያስፈልጉ ተረፈ ምርት የሆኑ waste product ኦችን ማስወገድ በሽንት መልክ ማለት ነው። ሁለተኛ ደግሞ ፈሳሽና ንጥረ ነገር balance አድርጎ መጠበቅ። ንጥረ ነገር ሲባል ሰው ቀለል አድርጎ እንደሚያየው ገብቶኛል። ማሰብ ያለባችሁ ግን ማለት ነው እነዚህ ፖታሲየም፣ ሶዲየም ምናምን electrolyte ኦች የጡንቻ muscle contract ማድረግና relax ማድረግን የሚቆጣጠሩልን እነሱ ናቸው ሲባል የ normal ጡንቻ ብቻ አይደለም ማሰብ ያለባችሁ፣ ልብ ላይም እነሱ ጡንቻዎች። ስለዚህ normally ልብ እንደዚህ መምታት ያለባት ማለት ነው። ንጥረ ነገር ሲዛባ አመታቷ እንደዚህ እንደዚህ ነገር ሊሆን ይችላል። ስለዚህ ከባድ ነው ማለት ነው። በተጨማሪ ደግሞ ሆርሞን ታመርታለች። እነዚህ ስራዎች ሲዛቡ በአጭር ጊዜ ውስጥ ማለት ነው ኩላሊት ላይ። በምን ምክንያት ኩላሊት ላይ ጉዳት ይደርሳል የሚለውን ደግሞ ስናይ ሶስት ቦታ እንከፍላቸዋለን። Pre-renal ማለትም ከኩላሊት በፊት የሚመጡ ጉዳቶች፣ ኩላሊት ውስጥ የሚመጡ ጉዳቶች እና post renal ከኩላሊት በኋላ። ዛሬ የምናየው pre-renal ነው፣ ማለትም ከኩላሊት በፊት የሚደርስ ጉዳት። ይሄ ምን ማለት ነው? Just ኩላሊት በቂ ደም ዝውውር ሳታገኝ ስትቀር። ለምን ላታገኝ ትችላለች? ሰውነታችሁ ውስጥ የፈሳሽና የደም እጥረት ሲኖር በምን ምክንያት ሊሆን ይችላል? እሱ በተደጋጋሚ ማስመለስና ማስቀመጥ ካለ፣ just ጉዳት ደርሶባችሁ ደም መፍሰስ ካለ፣ or ደግሞ መቃጠል burn ኖሮ ፈሳሽ lose ስታደርጉ፣ ምክንያቱም normally just እንዳይተን የሰውነት ፈሳሻችሁ እንዳይተን የሚያደርገው ምንድነው? ቆዳ። ስለዚህ እሳት መቃጠል ካለ ደግሞ የፈሳሽ እጥረት በአንድ ያጋጥማል ማለት ነው። ሁለተኛ ደግሞ ፈሳሽ ከሰውነታችሁ lose ሳታደርጉ ግን ወደ ኩላሊት የማይደርስበት መንገድ። በዋነኝነት እንድታስታውሱልኝ የምፈልገው ቀለል አድርጋችሁ እቺ ዳይክሎ ውጉኝ ወገቤን አሞኛል የምትሉት መድኃኒት non-steroidal anti-inflammatory drugs የምንላቸው ማለት ነው ኩላሊት ላይ ጉዳት ያመጣሉ። እንዴት? የስራቸው ምንድነው? Prostaglandin ምርትን መቀነስ ነው። ስለዚህ prostaglandin ደግሞ ስራዋ ምንድነው? ሄዳ የ vasodilate እንዲያደርግ ማለትም የደም ትቦ ሰፋ እንዲልና በቂ ደም ዝውውር ወደ ኩላሊት እንዲደርስ ነው የምታደርገው። እሱ block ከተደረገ ያንን መድኃኒት ስትወስዱ ግን በቂ ደም ዝውውር ለኩላሊት አይኖርም። ስለዚህ ኩላሊት ላይ ጉዳት ይደርሳል። በተጨማሪ ደግሞ ልብ ድካም፣ just በቃ ልብ ደክሟታል፣ በቂ ደም ዝውውር ወደሚያስፈልግበት ቦታ እየሄደ አይደለም። ተጨማሪ ደግሞ septic shock ማለትም በኢንፌክሽን የሚመጣ shock or ደግሞ distributive shock ካለ just ይሄ ምንድነው? የደም ትቦ በጣም መስፋት፣ ስለዚህ በቂ በሆነ pressure ደም ዝውውር ኩላሊት ስለማታገኝ ማለት ነው። ምልክቶቹ ምንድን ናቸው የሚለውን ስናይ obviously በኩላሊት ሽንት ተጣርቶ እየወጣ ስላልሆነ ፈሳሽ መጠራቀም ይኖራል። ስለዚህ ማበጥ ሊኖር ይችላል። እግር ላይ፣ ፊት ላይ ምናምን፣ እጅ ላይ የሰውነት እብጠት ሊኖር ይችላል። እነዚህ ተረፈ ምርቶች ከሰውነታችሁ ካልወጡ ደም ወደ አሲድነት ይቀየራል። ማለትም metabolic acidosis ይፈጠራል። ከዛ በኋላ ከእሱ ጋር ተያይዞ ደግሞ ራስ ምታት፣ ማቅለሽለሽ፣ ማስመለስ፣ lethargy፣ ድካም እንደዚህ አይነት ስሜቶች ይኖራሉ። በምን መከላከል እንችላለን የሚለውን ስናይ በዋነኝነት እንደዚህ በአንድ የፈሳሽ እጥረት የሚያመጡ ነገሮች በተደጋጋሚ ማስመለስ፣ ማስቀመጥ፣ እንደዚህ አይነት ማጣደፍ ነገር ካለ ቶሎ ብሎ ወደ ሆስፒታል መታየት። ሕክምና ላይ ያላችሁ ደግሞ ማስመለሱና ማስቀመጡ ከቀጠለ just ፈሳሽ ነገር በደንብ መውሰድ፣ ለምሳሌ እንደ ORS መጠጣት፣ ካልተቻለ እንኳን ሀባብ፣ ሀባብ በቂ ፈሳሽና ንጥረ ነገር ስላለው እሱን በደንብ መመገብ። በተጨማሪ ደግሞ ምልክቶቹን ቀደም ብሎ ማስተዋል፣ ማለትም normally እንትን just ሽንት መሽናት በጣም ከቀነሰብን፣ ሰውነት እብጠት ካለ ቶሎ ብሎ ወደ ጤና ማዕከል መሄድ። እና ደግሞ በዋነኝነት ይህንን ቪዲዮ የሰራሁበት ምክንያት ቀለል አድርጋችሁ እነ ዳይክሎ እና ibuprofen ማስታገሻ የምትወስዱ ሰዎች፣ የሚዋጠው መርፌ ወጉኝ የምትሉ ሰዎች ማለት ነው፣ ኩላሊት ላይ ጉዳት ሊያደርስ እንደሚችል አውቃችሁ አለ ትዕዛዝ እነዚህን መድኃኒቶች አለመጠቀም። ይህንን ቪዲዮ ቀለል አድርጎ ዳይክሎ ምናምን አለ ሐኪም ትዕዛዝ ማስታገሻ ለሚወስድ ሰው ላኩላቸው፣ ይጠቅማቸዋል። Thank you.